ወንድሞች ሆይ እንመክራቸዋለን፣ ያለ ሥርዓት የሚሄዱትን ገስጿቸው፣ ድፍረት የሌላቸውን አጽኗቸው፣ ለደካሞች ትጉላቸው፣ ሰውን ሁሉ ታገሱ ይላል። ይህንን ኃይለ ቃል የምናገኘው አንደኛ ተሰሎንቄ የሐዋርያው የቅዱስ ጳውሎስ መልእክት ለተሰሎንቄ ክርስቲያኖች ምዕራፍ 5 ቁጥር 14 ጀምረን ስናነብ ነው። ሐዋርያው በዚህ አንቀጽ አራት ነገሮችን የተናገረው። የመጀመሪያው ያለ ስርዓት የሚሄዱትን ገስጿቸው ብሏል። ገስጿቸው ማለት ተቆጧቸው ማለት አይደለም። ገስጿቸው ማለት አስደንግጧቸው ማለት አይደለም። ለምሳሌ እኛ እየጾምን እንደኛ ቤተክርስቲያን እየመጡ የማይጾሙ ሰዎች አጠገባችን ሊኖሩ ይችላል። እነዚህ ሰዎች ስንመለከት ትልቁ ጥረታችን፣ ልፋታችን ወይም ዓላማችን ወደ መስመር ማስገባት ነፍሳቸውን ማትረፍ ነው እንጂ ማስበርገግና ማስደንገጥ አይደለም። ሐዋርያው በሌላ ቦታ መገሰጽ ማለት፣ መቆጣት ማለት፣ መምከር ማለት ምን ማለት እንደሆነ ሲናገር በዚህ በሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 15 ላይ ነገር ግን እንደ ወንድም ገስጹ እንጂ እንደ ጠላት አትቁጠሩ ይላል። አንድን ሰው እንደ ወንድም ነው መገሰጽ ያለባችሁ፣ እንደ ወዳጃችሁ፣ እንደምታተርፉት ነፍስ እንዳዘናችሁለት እንጂ በርግጎ እንዲጠፋ እንዲደነብር ከሕግ ከስርዓት የባሰ እንዲርቅ አድርጋችሁ አይደለም። ለመቅጣትም ቢሆን ለመምከርም ቢሆን ለመገሰጽም ቢሆን እንዲህ አይነት ነገሮችን ስታደርጉ እንደ ወንድም እንደምትወዱት ነፍሱ እንደሚያገዳችሁ ወይም ወደ ጥፋት አቅጣጫ እንዳይሄድ እንደምትጥሩለት እንደ ወንድም አድርጋችሁ ገስጹ እንጂ እንደ ጠላት አትቁጠሩት ይላል። ሁለተኛ የተናገረው ንግግር ድፍረት የሌላቸውን ወንድሞቻችሁን፣ እህቶቻችሁን፣ ወገኖቻችሁን ድፍረት የሌለባቸውን ሰዎች አጽኗቸው። እንደውም ቅዱስ ጳውሎስ ይሄንን ሲናገር አንድ ሰው በክርስትናው እንዲደፍር ለማድረግ ሲናገር አንድ ቃል ተናግሯል። ለኛም ይገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ ይላል። በዚህ ዘመን ያለው መከራ በሰዎች ላይ የሚደርሰው በክርስትናችን ሊሆን ይችላል፣ በሰውነታችን ወይም መርጠን ባልተወለድንበት አካባቢም ጭምር ክፎች ሰዎች በሚሰጡን መስፈርት በሚያወጡት ሕግ የሚደርሱብን መከራዎች በኋላ ዘመን ከምናገኘው ክብር ጋር ሲነጻጸር ምንም ማለት አይደለም። ስለዚህ በክርስትናችን እንጽና፣ በሕጉ በስርዓቱ እንኑር እያላችሁ አበርቷቸው፣ ምከሯቸው። የክርስቲያኖች ተስፋ ይሄ ዓለም ብቻ አይደለም። ሰማያዊ ርስት፣ ሰማያዊ ተስፋ አለን። ሁሉ ነገር ያልፋል፣ እግዚአብሔር ከኛ ጋር ነው እያላችሁ አበረታቷቸው። በሃይማኖታቸው ወደ ኋላ እንዳይሉ፣ እንዳይፈሩ፣ እንዳይደነግጡ፣ ከእግዚአብሔር እቅፍ እንዳይወጡ አበረታቷቸው፣ አጽናኗቸው ይላል። ከዛ ቀጥሎ የሚናገረው ሶስተኛው ለደካሞች ትጉላቸው ነው። ይሄን በኋላ እመጣበታለሁ። ከዛ መጨረሻ አራተኛ ላይ በጣም የሚገርም ቃል ተናግሯል። አራተኛ ላይ ምን ይላል? ሰውን ሁሉ ታገሱት ይላል። እኛ መታገስ ያቀተን ቤተሰቦቻችንን በአንድ መቅደስ የምናስቀድሰው፣ በአንድ ማዕድ የምንካፈለው፣ በአንድ መንደር የምንኖረው፣ በአንድ አካባቢ ያለን ሰዎች ነን። እርስ በርስ ትዕግስት ያጣሩ። እግዚአብሔር ስንት ጊዜ ታገሰን፣ ስንቴ ንስሐ ገባን፣ ስንት ጊዜ ዋሸን፣ ስንቴ በስሙ ማልን፣ ስንቴ ታገሰን እና ታገሱ፣ ሰውን ሁሉ ታገሱት ይላል። ታዲያ ለደካሞች ትጉላቸው ማለት ምን ማለት ነው? ለደካሞች ሰዎች ትጉላቸው ማለት ስጉላቸው ማለት ነው። በድክመታቸው አትሳቁ። በድክመታቸው ስለሚያጋጥማቸው ክፉ ነገር ስጉ። በነፍስ ይጠፋሉ፣ ከእግዚአብሔር ይርቃሉ፣ በረከተ ስጋ በረከተ ነፍስ ያጣሉ። ስጋት ይኑራችሁ ለነዚህ ለሚጠፉ ሰዎች ማለት ነው። ደካሞች ምላችሁ በአመለካከት ባስተሳሰብ፣ እናንተ ቅን ስታስቡ እነሱ ጠማማ የሚያስቡ፣ እናንተ ወደ ብርሃን ስትሄዱ እነሱ ወደ ጨለማ የሚጎትቷችሁ፣ እነሱ መንገዳችሁን አቅንታችሁ እንዳትሄዱ እንቅፋት የሚሆኗችሁ፣ አውቀውም ሳያውቁም ከመንፈሳዊ ሕይወት የሚያስወጥኑን ነገር የሚያደርጉ የአእምሮ፣ የአመለካከት፣ የሃይማኖት ድክመት ያለባቸው ብዙ ሰዎች አሉ። ለእነዚህ ሰዎች ለደካሞች ትጉላቸው ማለት እንዲያስቡ አድርጓቸው፣ ማሰብ እስኪችሉ ድረስ እናንተ አስቡላቸው፣ ከስንፍናቸው እስኪርቁ ድረስ ትጉላቸው። እናንተ ለሰው በተጋችሁ ቁጥር ያ ሰው ይሉኝታ እየያዘው ወደ ተሻለ ነገር ይሄዳል። ክርስትና ጥሎ ማለፍ አይደለም። ክርስትና ዞር ብሎ የቀረውን እያዩ ተደጋግፎ መምጣት ነው። ክርስትና መነቃቀፍ አይደለም። ክርስትና አንዱ ለአንዱ የሚጸልይበት እንጂ አንዱ አንዱን የሚያጓጥጥበት አይደለም። ለደካሞች ትጉላቸው። ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን። እግዚአብሔር ይስጥልን።